እነሱ Rain Man ላይ አምነው እነሱም ሰውም Rain Man ን አምነው እንዲቀበሉ ነው የሚፈልጉት። Rain Man ማንም አይደለም፣ the devil ነው። Devil ሰይጣን። እነሱ ነፍሳቸውን ይሸጡለት ለዝና ሲሉ፣ ለገንዘብ ሲሉ። ሙዚቀኞችን outshine እንዲያደርጉ ማለት ይችላሉ። ምክንያቱም ሚዲያው በእጃቸው ነው። እነዚህ ሰዎች ሙዚቃ ባወጡ ሰዓት ላይ ለማንም ያልሰጡትን ሰፊ የሚዲያ ሽፋን ይሰጧቸዋል። ራፕ ሲያደርግ ራፕ ዘፈኖቹን በደንብ ያዳመጣችሁ ሰዎች ከሆናችሁ በጣም ታዋቂ የሆኑ ባለስልጣናትን፣ የራሱን የሙያ ባልደረቦች በመሳደብ የሚታወቅ አርቲስት ነው። ቢዮንሴ እኛም ሀገር ሚሌኒየም ላይ መጥታ ሸራተን አዲስ መዝፈኗን ብዙዎቻችሁ ታስታውሳላችሁ። ከዛ በኋላ የጎበኘቻቸው ቦታዎች ነበሩ። አንደኛው የህፃናት ማሳደጊያ ማዕከል ነው። እዛ ቦታ ላይ ሄዳ ህፃናቶችን ሰብስባ ያንን hand symbol ስታሳይ ነበረ። የሪሃናን Umbrella አይታችሁ ከሆነ ዝም ብሎ የተዘፈነ ዘፈን አይደለም። Umbrella ኤላ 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 እያለች የምትቀጥለው ኢሉሚናቲ ላይ TTT። አሁን ይሄ እኛ ሙዚቃውን ለማሳመር፣ ዜማውን ሰው ጆሮ ውስጥ እንዲቀርብ ለማድረግ የተሰራ ነው የሚመስለን ነው። ከጀርባው ግን የተደበቀ መልእክት አለው። የጋራ የሆነ ነገር አላቸው። ያ ምንድነው? ገንዘብ መበተን። አሁን እኛ ሀገር ፋሽን ይመስለውና የእኛ ሀገር አርቲስት ነው አይደለም። ይሄ በዓላማ የሚደረግ ነው። የእነሱ አይገርመንም። እነሱ የጨለማው ኃይላት አጠገባቸው ስላሉ ከተዋቸዋል፣ ለሲኦል ተመቻችተዋል፣ በፈቃደኝነት እጃቸውን ሰጥተዋል። ነገር ግን የእኛ ሀገር አርቲስቶች ገብቷችሁ ነው ወይ?
I sold my soul to the devil. I know it's a crappy deal. At least it came with a few toys like a Happy Meal.
እንግዲህ እንደሰማችሁት ነው። የዛሬን አያድርገውና cloned ከመሆኑ በፊት፣ የትናንት ማንነቱ የትናንት ገጽታው ሳይቀየር በፊት ካንዬ ዌስት በአድናቂዎቹ ፊት በአንደበቱ ያመነውና የመሰከረው ነው። ነፍሴን ለሰይጣን ሸጫለሁ። I sold my soul። በነገራችን ላይ ነፍሱን የሸጠው ካንዬ ዌስት ብቻ አይደለም። እሱን መሰል አርቲስቶች በተለይም ደግሞ በራፕ እና በ hip hop ሙዚቃ ውስጥ ያሉ እጅግ በጣም ታዋቂ የዓለማችን celebrity ዎች ነፍሳቸውን ለሰይጣን እንደሸጡ በአንደበታቸው መስክረዋል። የእኛም ሀገር አርቲስቶች በአንደበታቸው እንደነ ካንዬ ዌስት ወይ በኋላም እንደምናነሳቸው እንደነ ቦብ ዲላን፣ እንደነ ጄዚ በአንደበታቸው screen ፊት ቆመው ነፍሳችንን ለሰይጣን ሸጠነዋል፣ እንደፈለገው የሚያሽከረክረን ሰይጣን ነው፣ ስሙን እያነሳን እናንቆለጳጵሰዋለን ባይሉም የእኛም ሀገር አርቲስቶች ግን በ art ስም ቆመው የሚዘፍኑበትን floor ስትመለከቱ፣ ከጀርባ ያለውን symbol፣ የሚያሳዩትን symbol ስትመለከቱ፣ በዳንስ እንቅስቃሴያቸው ሊነግሩን የፈለጉትን ነገር ስትመለከቱ እነዚህ ሰዎች ለመጠለፋቸው እርግጠኞች ትሆናላችሁ። እና ሁሉም ባይሆኑም አንዳንድ በጣም ዘምነናል የሚሉ አርቲስቶች ላይ እነዚህ ምልክቶች እየተመለከትን ነው። እና ይህንን ስንመለከት የኢትዮጵያ የሙዚቃ ኢንዱስትሪ በራፑና በ hip hop የሙዚቃ ኢንዱስትሪ ውጭ ባለው እየተጠለፈ ስለመሆኑ እናስታውስና እነዚህ ሰዎች በቅንነት የሚሰሙ ከሆነ ከእነዚህ አይነት መንገድ እንዲወጡ እንናገራለን። የሚሰማ ይሰማል፣ የማይሰማ ደግሞ በዛው ይቀጥልና መጨረሻ ላይ ውጤቱን ይመለከተዋል ማለት ነው። እና ከካንዬ ዌስት ውጭ እንግዲህ በአንደበታቸው በሰይጣን መጠለፋቸውን ወይም ደግሞ ስለ ሰይጣን ለሰይጣን መገዛታቸውን፣ ሰይጣን ማምለካቸውን፣ ነፍሳቸውን ለሰይጣን መሸጣቸውን የተናገሩ አርቲስቶች በርካቶች ናቸው። ኬቲ ፔሪን በቪዲዮ ላይ እንደምትመለከቱት የምትናገረው ነገር አለ። አጠገቧ ላለችው ጋዜጠኛ በ15 ዓመቷ ለዝና ካላት ጥማት የተነሳ ነፍሷን አሳልፋ ለ devil ወይም ደግሞ ለሰይጣን እንደሸጠችና ዝነኛ እንደሆነች መስክራለች።
You know, what was going on in my life at 15, and that's how I got introduced to the music industry. I swear I wanted to be like the Amy Grant of music. But it didn't work out, and so I sold my soul to the devil.
ቦብ ዲላን ከጋዜጠኛው ጋር ባደረገው፣ እንግዲህ ከቦብ ዲላን ጋር ያለው ጋዜጠኛ በጣም ታዋቂ የሆነ ጋዜጠኛ ነው። ለእሱ ሲነግረው በጣም የሚገራርሙ ጥያቄዎችን ነው የሚያነሳለት። መጨረሻ ላይ ግን የተቆጣጠረው ማን እንደሆነ ይናገራል። እዛ ላይ ጋዜጠኛውን የሚያስቅ መልስ ነው። በግድምድምም ሊነግረው ቢፈልግ በቃ ያ ማን እንደሆነ ይታወቃል። እና ራሱን አሳልፎ የዛሬ ማንነቱ possessed የሆነው በሚያመልከው ሴጣን እንደሆነ ይናገራል። እንደውም የጽንፈ ዓለሙ ደግሞ የ universe ኡ master ነው ብሎ ነው የሚነግረው ቦብ ዲላን። ከዛም ውጭ እንግዲህ ሌሎችም እነ ጄይዚም ሲናገሩ ሰምተናል። Rain Man ይላል። እንደውም ጄይዚ ቪዲዮ ላይ እንደምትመለከቱት
Technically, like, I used to write all the time, before I start going into the Rain Man thing.
Rain Man በቁጥጥር ስር እንደዋለው፣ እንደውም አንዳንድ ጊዜ ስቱዲዮ ውስጥ ቁጭ ብሎ ሙዚቃ በሚፈጥርበት ጊዜ፣ ዜማና ግጥም በሚሰራበት ጊዜ Rain Man ን በጆሮ መጥቶ እንደሚያንሾካሹክ፣ ግጥም እንደሚነግረው ሁሉ ይናገራል፣ አምኗል። እና Rain Man ማን ነው? አርቲስቱ ጠቅላላ የሚከንፍለት Rain Man ማን ነው? አሁን ብዙዎች እንግዲህ በተለይ ደግሞ ለውጭው ሙዚቃ አዲስ ያልሆናችሁ፣ በፍላጎት ሙዚቃ የምትሰሙ፣ ከጀርባ ያለው የተደበቀ መልእክት ሴራ ያልገባችሁ ሰዎች ይህንን ቃል ደጋግማችሁ በ hip hop እና በራፕ ሙዚቃው ሰምታችሁ ሊሆን ይችላል። Rain Man የሚለው Rain Man መርዘኛ ቃል ነው። Rain Man እነሱ ያልዘፈነ የለም አርቲስት ስለ Rain Man ማለት ነው። እና Rain Man ማን ነው? ለምንድን ነው አርቲስቱ ጠቅላላ Rain Man እያለ መዝፈን የፈለገው? እሱን በማስረጃ እማሳያችሁ ይሆናል። እና የጋራ አጀንዳ ነው ያላቸው። በነገራችን ላይ በርካታ ነፍሳቸውን ለሰይጣን የሸጡ አርቲስቶች ደጋግመው የሚጠሯቸው ቃላቶች አሉ። New World Order፣ Illuminati፣ Secret Society፣ Rain Man እነዚህን ደጋግመው ይናገሯቸዋል። Umbrella ላይ
So it's like a mumbling effect. And Rain Man, he was always mumbling all these numbers, rattling off these amazing numbers. And he was like, I guess.
አሁን የሪሃናን Umbrella አይታችሁ ከሆነ ዝም ብሎ የተዘፈነ ዘፈን አይደለም። Umbrella ኤላ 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 እያለች የምትቀጥለው፣ ኢሉሚናቲ ላይ TTT። አሁን ይሄ እኛ ሙዚቃውን ለማሳመር፣ ዜማውን ሰው ጆሮ ውስጥ እንዲቀርብ ለማድረግ የተሰራ ነው የሚመስለን ነው። ከጀርባው ግን የተደበቀ መልእክት አለው እና እሱን ነው እንድንመለከት የፈለግኩት። እና በተለይ ደግሞ ስለ Rain Man በደንብ እነግራችኋለሁ። Rain Man ማን ነው? ለምንድን ነው ስለ Rain Man ደጋግመው የተለያዩ አርቲስቶች የዘፈኑት የሚለውን አብረን እንድናየው እፈልጋለሁ።
Possessed by this devil, my new name is Rain Man.
በዚህ እንግዲህ ልነግራችሁ የፈለግኩት ምንድን ነው፣ በቃ የሙዚቃው ኢንዱስትሪ ምን ያህል እንደተጨመላለቀ፣ ምን ያህል የጥልቁ ዓለም እንደተቆጣጠረው ማሳየት ነው የምፈልገው። እና ይህንን ማሳየት የፈለግኩት ለምንድን ነው? እኛም ሀገር ውስጥ የእነዚህን አይነት ምልክቶች እየተመለከትን ስለሆነ ነው። እንግዲህ አብዛኛው የዓለም ሕዝብ ሙዚቃ አዳማጭ ነው። ይሄ የሚታወቅ ነው። ነገር ግን እጅግ በሚያሳዝን ሁኔታ እጅግ በጣም ጥቂቱ ነው በሙዚቃ ውስጥ የተደበቀው የግጥም ሴራ ወይም ደግሞ በግጥሙ ሊነገረን የፈለገው መልእክት ዋና ግብና አጀንዳ እንዲሁም ደግሞ በአድማጩ ላይ የሚያሳድረው ተጽዕኖ የገባው በጣም ጥቂት ሰው ነው። ብዙዎቹ ዋና ዋና ዘፈኖች እንግዲህ በዓለም ላይ በሙዚቃ chart ላይ chart ኡን እየተቆጣጠሩት ሁሉ ማለት ይቻላል። ብዙ ጊዜ እንግዲህ በቢልቦርድ የሙዚቃ ሰንጠረዥ ላይ ብዙ ጊዜ የሙዚቃ ሰንጠረዡን የተቆጣጠሩ ያሉ ዘፈኖች የእነማ ዘፈኖች እንደሆኑ ይታወቃል። ለምንድን ነው የሙዚቃ ሰንጠረዡ በተለየ ሁኔታ እንደውም አንዳንድ ጊዜ የጄዚ እና የቢዮንሴ በተደጋጋሚ የቢልቦርዱን ሰንጠረዥ ሲቆጣጠሩ ተመልክተናል። እና የሌሎች ሙዚቃዎች ከነሱ አንሰው ነው ወይ? ነው አይደለም። ስለዚህ የጥልቁን ዓለም ወይም ደግሞ ሰይጣንን ማገልገል የፈለጉ ሰዎች outshine እንዲያደርጉ ይፈለጋል። ምክንያቱም የሰይጣንን አጀንዳ የአባታቸውን አጀንዳ ስለሚያስፈጽሙ የሙዚቃውን ኢንዱስትሪ፣ የፊልሙን ኢንዱስትሪ፣ የፋይናንሱን ኢንዱስትሪ የተቆጣጠሩት እነማን እንደሆኑ ይታወቃል። ዓለማችን ላይ ዋና ዋና ቦታዎችን የተቆጣጠሩት የጨለማው ኃይል አባላት ናቸው። ስለዚህ ሙዚቀኞችን outshine እንዲያደርጉ ማለት ይችላሉ። ምክንያቱም ሚዲያው በእጃቸው ነው። እነዚህ ሰዎች ሙዚቃ ባወጡ ሰዓት ላይ ለማንም ያልሰጡትን ሰፊ የሚዲያ ሽፋን ይሰጧቸዋል። ሚዲያው ያንን ያስተጋባል። የዓለም ሕዝብ እውነት ይመስለውና ይቀበላል። ስለዚህ እነዚህን አርቲስቶች ባላወቀበት ሁኔታ ውስጡ ያነግሳቸዋል ማለት ነው። ስለዚህ በደንብ ስራቸውን መስራት ከጀመሩ ቆይተዋል እና ተናበው ነው የሚሰሩት። እና በሙዚቃቸው ግን symbolism ን ያሳዩናል፣ Satanism ን ይሰብካሉ፣ ዝሙትን ወይም ሴክስን ይሰብካሉ፣ occult ን ወይም ደግሞ አስማትን እና የመሳሰሉትን ነገር፣ ይሄ spiritual meaning ያላቸውን ነገሮች በደንብ ነው የሚሰብኩት። ምክንያቱም ዓላማ ስላላቸው ማለት ነው። እና በእነሱ በዘፈኖቻቸው አማካኝነት በተለይ ደግሞ እነሱ ለ New World Order እናዘጋጀዋለን ብለው የሚያምኑትን ወጣት trap ማድረግ ስለሚፈልጉ በአርቲስቶቻቸው፣ በጣም fame በሆኑ አርቲስቶቻቸው ነው የሚጠቀሙት። እና እነዛ አርቲስቶች ደግሞ ነፍሳቸውን ሸጠው በምትኩ ዝናና ገንዘብ የተትረፈረፈ ሀብት ያገኙ አርቲስቶች ናቸው። ይሄ የጨለማው ኃይላት የእንቅስቃሴ ምልክት ነው። ይሄ በደንብ ሊገባን ይገባል። እና በተለየ ሁኔታ ነፍሳቸውን ለሰይጣን የሸጡ አርቲስቶች በዓለማዊው መድረክ ላይ የነገሱ ናቸው ማለት ይቻላል። ብዙዎችን አይታችሁ ከሆነ ለጨለማው ዓለም የሰገዱ፣ ለጨለማው ዓለም እጃቸውን የሰጡ አርቲስቶች ናቸው የተሳካላቸው ያለው። እና ሁልጊዜም በገንዘብ እንዲህ ፎርብስን ብትመለከቱ እንግዲህ ረጅም ጊዜ በዘፋኞች ዘርፍ ላይ ስትመለከቱ የሀብት ማማውን የተቆጣጠሩት እነዚህ ሰዎች ናቸው። "I sold my soul" ያሉ ማለት ነው። እና እነዚህ ሁሉ ዘፋኞች ግን ደጋግመው የሚያመሰግኑት አንድ አካል አለ፣ አንድ being አለ። ያ being ማን ነው? ያ አካል ማን ነው የሚለውን ነው ዛሬ በደንብ እንድንመለከት የፈለኩት። እና እነዚህ ሰዎች ደጋግመው ደጋግመው በዘፈናቸው ውስጥ የሚያነሱት Rain Man ን ነው። Rain Man ማን ነው? ለምንድን ነው Rain Man ን በተለየ ሁኔታ ሊጠሩት የፈለጉት የሚለውን ነገር በዝርዝር ስንመለከት ሁሉ ነገር ፍንትው ብሎ ይታየናል ማለት ነው። እና እነዚህ ዘፋኞች እንግዲህ በጣም catchy የሆኑ ቦታዎች ላይ፣ አሁን አንዳንድ ዘፈኖች ጆሯችሁ ውስጥ አእምሯችሁ ውስጥ የሚቀሩ ዘፈኖች አሉ። እዛ ቦታ ላይ ነው እነሱ ለወጣቱ ሊያስተላልፉ የፈለጉትን መልእክት የሚያስተላልፉት። ለምሳሌ ከነዛ ውስጥ እንግዲህ ነፍሳቸውን ለሰይጣን Rain Man ብለው ለሚያሞግሱት ሰይጣን ከሸጡ አርቲስቶች መካከል የምናገኘው አንደኛው ኤሚነም ነው። ኤሚነም ብዙ ጊዜ የምታስታውሱ ከሆነ በተለይ እሱ በጣም outshine አድርጎ በነበረበት ሰዓት ላይ በጣም ውዝግብ ውስጥ ደጋግሞ ይገባ ነበር። ከእናቱ ጋር በመጣላት፣ ከሰው ጋር በመጣላት፣ ታዋቂ ሰዎችን በመሳደብ ራፕ ሲያደርግ ራፕ ዘፈኖቹን በደንብ ያዳመጣችሁ ሰዎች ከሆናችሁ በጣም ታዋቂ የሆኑ ባለስልጣናትን፣ የራሱን የሙያ ባልደረቦች በመሳደብ የሚታወቅ አርቲስት ነው። ይህም ሰው ወይም ደግሞ ይሄ አርቲስት ልክ እንደ ሌሎቹ የራፕ እና የ hip hop ሙዚቃ አርቲስቶች Rain Man ን ደጋግሞ ጠርቶታል። መመልከት እንችላለን። እዚህ ጋር ተመልከቱ። ኤሚነም Rain Man እያለ ነው የሚዘፍነው።
Rain on ya. He never make it rain like Southern California. Where's your umbrella? Now get your raincoat.
እንግዲህ እዚህ ላይ የሚያሳየውን ምልክት ክሊፑ ላይ ትመለከቱታል። ይሄ symbolize የሚያደርገው የኢሉሚናቲን ምልክት ነው። አንዳንድ ቦታ ላይ እንደውም እኔ ምልክቱን በእጅ ማሳየት ስለማልፈልግ ነው። Anyway እዛ ላይ ያንን symbol ትመለከታላችሁ። አሁን ይሄ ለድምቀት አይደለም። የምታስታውስ ከሆነ ቢዮንሴ እኛም ሀገር ሚሌኒየም ላይ መጥታ ሸራተን አዲስ መዝፈኗን ብዙዎቻችሁ ታስታውሳላችሁ። ከዛ በኋላ የጎበኘቻቸው ቦታዎች ነበሩ። አንደኛው የህፃናት ማሳደጊያ ማዕከል ነው። እዛ ቦታ ላይ ሄዳ ህፃናቶችን ሰብስባ ያንን hand symbol ስታሳይ ነበረ። አሁን ለብዙዎች ኢትዮጵያውያን ያ ዝም ብሎ ከህፃናቶች ጋር እንደ መጫወት እንደ መቀለድ ነው የቆጠሩት። No፣ አይደለም። እሷ deliberate ነው ያደረገችው። የ symbol ኃይል እነሱ ያውቁታል በደንብ። የጥልቁ ዓለም ውስጥ ያሉ ሰዎች symbol ምን ማለት እንደሆነ ገብቷቸዋል። እኛ ነን ያልገባን እና እነሱ በደንብ እየተጠቀሙበት ነው። በዛ በ symbol ማስተላለፍ የሚፈልጉትን ነገር ያውቁታል። እነዚህም አርቲስቶች ዘፈኖች ላይ የምትመለከቷቸው የሚያሳያቸው symbol ኦች ሰው አብሯቸው እያበደ ነው እንደምትመለከቱት። እና ይሄ ሁሉ እንግዲህ ወደ ጥልቁ የሚነዳ መንጋ ነው ማለት ነው።
Say Rain Man. Say Rain Man.
Say Rain Man ነው የሚሉት። ልብ አድርገው Rain Man ማን ነው? በደንብ እንመለከተዋለን። Say Rain Man ነው የሚለው። ስለዚህ እነሱ Rain Man ላይ አምነው እነሱም ሰውም Rain Man ን አምነው እንዲቀበሉ ነው የሚፈልጉት። Rain Man ማንም አይደለም፣ the devil ነው። Devil ሰይጣን። እነሱ ነፍሳቸውን ይሸጡለት ለዝና ሲሉ፣ ለገንዘብ ሲሉ ነፍሳቸውን ይሸጡለት ሰይጣን ነው። Rain Man ህቡዕ የሆነ የሰይጣን ስም ነው። በአርቲስቶች በደንብ ተደጋግሞ የሚጠራ፣ እነሱ የመትረፍረፍ አምላክ ነው ብለው የሚጠሩት ሰይጣን ስም ነው Rain Man፣ ሌላ ምንም አይደለም። እና ይህንን የሚያውቅ ግን በጉዳዩ ላይ በደንብ ጥልቅ የሆነ ግንዛቤ ያለው ሰው ነው። ማንም ሰው Rain Man ተራ ትርጉም ልንሰጠው እንችላለን፣ ግን no አይደለም። እነሱም የሚናገሩት አለ፣ በኋላ የማሳያችሁ ቪዲዮ አለ። እና Rain Man ን ደጋግመው ያነሱታል ልላችሁ ፈልጌ ነው። እንግዲህ ይሄ ሁሉ ሰው አብሮ Rain Man ን እያመሰገነ ነው። ኤሚነም ስለገባው ነው። የእሱ audience ኦች ገብቷቸውም ይሁን ሳይገባቸው Rain Man ን እያነሱ ሰይጣንን በአንድ በስሙ እየጠሩት እያመሰገኑት ነው። ሌላው ስለ Rain Man ከዘፈኑ አርቲስቶች መካከል ደጋግሜ ብዙዎቹን አሳያችኋለሁ። እዚህ ላይ የሪሃናን Umbrella ነው የምንመለከተው። እዚህም ላይ Rain Man ን ይጠቅሰዋል። በነገራችን ላይ እንደሰማችሁት ነው።
Rain Man is back to Little Miss Sunshine. Love it when you.
አሁን እዚህ ጋር ሪሃናን ደጋግማችሁ ስትመለከቱ በዳንሷ symbolize የምታደርገው ምልክቶችን የምታሳየው፣ የተለያዩ በእንቅስቃሴ የምታሳያቸው ምልክቶች symbolize የምታደርገው እነሱ Rain Man ብለው የሚጠሩትን devil ነው፣ ሰይጣን ነው። እንደውም የዳንስ choreography ዋ ላይ አንድ ቦታ ላይ በደንብ አሳያችኋለሁ እና ባፎሜቱን ነው የሳለችው። ይሄ በደንብ ዝግጅት ተደርጎበት የተሰራ ነው። ስለዚህ በሙዚቃው ኢንዱስትሪ ላይ ብዙ የሚታዩ ነገሮች አሉ እና ያንን ነገር የገባው ሰው ነው የሚያውቀው። እዚህ ጋር Fat Joe ከሊል ዋይን ጋር የዘፈነው Fat Joe feat Lil Wayne Make It Rain Rain ከዚያ ያወጡ make it rain ለምን ይሄን እንዳሉ ሁሉ ነገራቸው። Make it rain የሚሉት ምንድነው? ያዘንባል። አሁን እነሱ Rain Man ን የመትረፍረፍ የበረከት አምላክ ነው ብለው ነው የሚያስቡት። እኛ ጌታችንን መድኃኒታችንን ኢየሱስ ክርስቶስን መድኃኔ ዓለምን የበረከት አምላክ ነው ብለን እንደምንጠራው እነሱ ያንን ገልብጠው እነሱ Rain Man ብለው የሚጠሩት ሰይጣን ሀብት፣ በረከት፣ ዝና እንደሚሰጣቸው ስላመኑ of course ነፍሳቸውን አሳልፈው ሸጠውለታል። Commitment ገብተዋል ከእሱ ጋር። ስለዚህ ለጊዜውም ቢሆን በቁስ አበልጽጓቸዋል፣ በዝና ከፍ አድርጓቸዋል፣ የዝና ማማ ላይ ሰቅሏቸዋል እና ይሄ ለእነሱ ትልቅ ነው። በነገራችን ላይ እንዲህ አይነት ነገር ሙሉ በሙሉ በፍላጎት የሚደረግ ነገር ስለሆነ አይሰራም አንልም። ምክንያቱም አምነውበታል፣ አምላካችን ነው ብለው ተቀብለውታል፣ commitment ገብተዋል። ስለዚህ እነሱ ነፍሳቸውን አሳልፈው ሰጥተውት እሱ ደግሞ የሚፈልጉትን ምድራዊ ቁስ ሰጥቷቸዋል። ይህንን ነው በሙዚቃው ዓለም ላይ በደንብ የምንመለከተው እና ደጋግመው make it rain፣ Rain Man እያሉ የሚዘፍኑት እንዳልኳችሁ ያ Rain Man ብለው የጠሩት ሰይጣን የ abundant የሆነ wealth ይሰጣል ብለው የሚያምሉት አምላክ ስለሆነ ነው። እንግዲህ ስለ Rain Man የዘፈኑት እነዚህ ብቻ አይደሉም። እንመለከታለን እነማን እነማን እንደዘፈኑ። Savage፣ Wild Out፣ Black Stone Cherry፣ Blind Man፣ Jamie Foxx፣ Rain Man፣ Release Me oh እያለ ይቀጥልና Rain Man Rain ይደጋግመዋል። እንግዲህ እነዚህን ሁሉ አርቲስቶች ብዙዎቻችሁ የምታውቋቸው፣ ምናልባትም የምታደንቋቸው፣ ምናለ አንዳንዶቻችሁ ደግሞ ከማድነቅም አልፋችሁ ወደ ማምለክ ደረጃ የደረሳችሁባቸው አርቲስቶች ሊሆኑ እንደሚችሉ ገምታለሁ። እንግዲህ ግንዛቤ ያለው ነው የሚያውቀው። The Game KC Sunshine በሚለው "With more ass than delicious, that is my flavor of love, we make it rain like Rain Man።" እንግዲህ አስቡት፣ እነዚህ ሁሉ አርቲስቶች Rain Man እያሉ ነው ቃሉን እየጠቀሱ የሚዘፍኑት። Jay-Z feat Usher and Pharrell Anything በተሰኘው ዘፈናቸውም ላይ ስለ Rain Man ዘፈነዋል። I'm a pole dancing, come and get this cash from me, they call me Rain Man። ልብ አድርጎ እነዚህ ሁሉ ዘፋኞች ደጋግመው እንግዲህ በሆነ coincidence በሆነ አጋጣሚ የሁሉ አርቲስት ኤሚነም feat Dr. Dre All Time Take በሚለው ዘፈናቸው ላይ ስለ Rain Man ይዘፍናሉ እና ይሄ ሁሉ ዘፋኝ በሆነ አጋጣሚ ስለ Rain Man ዘፈነ ብለን እንደማንከራከር እርግጠኛ ነኝ። እና መልእክት ስላላቸው፣ አጀንዳ ስላላቸው፣ ተልእኮ ስላላቸው ነው። እነዚህ ሁሉ ዘፋኞች በተለያየ የራሳቸው ዘፈን ላይ Rain Man ብለው የዘፈኑት ለዓለም ሊያለማምዱ ስለፈለጉ በህቡዕ ስሙን እየጠሩ ማለት ነው። እና ለነገሩ እነሱ ማንንም ፈርተው በአንደበታቸው "I sold my soul" ም ብለዋል፣ to Satan ም ብለዋል። እና ነገር ግን የብዙዎችን አእምሮ በዘዴ መያዝ ስለፈለጉ ስሙን ሳይጠሩ Rain Man ን በድብቅ እያስተዋወቁት ነው። በድብቅ እያስተዋወቁት ነው። እና እስካሁን እያሳየኋችሁ ያለሁት ዘፈኖች ጠቅላላ Rain Man ን የሚያነሱ፣ የሚያንቆለጳጵሱ፣ የሚያመሰግኑ ናቸው። ያው እንግዲህ አባታቸው ስለሆነ አባታቸውን ማመስገናቸው መሆኑ ነው። ቦብ ዲላን፣ Doctor Doctor፣ Rain Man፣ እነዚህ ጠቅላላ እንግዲህ ስለ Rain Man ነው። ኤሚኔም አሁንም እዚህ ጋር ስለ Rain Man ነው። Rain Man፣ H Block Rain Man፣ ይህ ሁሉ እንግዲህ ስለ Rain Man ነው። ናስ እንግዲህ እስካሁን ከተመለከትናቸው አርቲስቶች አብዛኞቹን የምታውቋቸው ናቸው። አብዛኛዎቹን በተለይ ደግሞ ቆየት ባለው ጊዜ ያቦይ፣ አሁንም ያቦይም ስለ Rain Man ነው የሚዘፍኑት እና አብዛኞቹ ዘፋኞች ታውቋቸዋላችሁ። በተለይ ቀደም ብሎ የእንግሊዝኛ ሙዚቃ ሀገራችን ውስጥ በጣም ይሰማ በነበረበት ሰዓት ላይ እነዚህ አሁን የጠቃቀስኩላችሁና ስለ Rain Man እየዘፈኑ ያሉ አርቲስቶች በደንብ የሚታወቁ ናቸው። በደንብ የሚታወቁ ናቸው እና እነዚህ ሁሉ በሆነ coincidence፣ በሆነ አጋጣሚ Rain Man የሚለውን ቃል ተጠቅመው አልዘፈኑም። በአጀንዳ ነው፣ በተልእኮ ነው የዘፈኑት እያልኳቸው ነው። ቦብ ዲላን ይደጋግመዋል። "I Wanna Your Lover" የሚለው ላይ ስለ Rain Man ነው እየዘፈነ ያለው። እዚህ ጋር ጄዚ Devils በሚለው ይህንን ነው ብዙ ጊዜ መርሃ ግብር ስሰራ ገልጬዋለሁ። ቅድም ነግሬያችኋለሁ። እነዚህ ሰዎች ደጋግመው የሚጠሯቸው፣ ከህዝብ ጋር ማለማመድ የሚፈልጓቸው፣ ህዝቡ እነዛን ቋንቋዎች እንዲለምድ የሚፈልጓቸው ቋንቋዎች አሉ። ቅድም እንዳልኳችሁ ማለት ነው። እና Illuminati፣ secret society፣ new world order፣ Rain Man፣ make it rain፣ እነዚህ እነዚህ ለምን ይሏችኋል የሚለውን ነገር ከቪዲዮ ጋር አስደግፌ የማሳያችሁ ነው የሚሆነው። ዝም ብለው ዘፈኑን ለማዳበቅ፣ ዘፈኑን ለማሳመር አይደለም፣ አጀንዳ ስላላቸው ነው። እና እዚህም ላይ ይላል ጄዚ፣ "Dear God, I wonder can you save me? Illuminati want my mind, soul and my body. Dear God, I wonder can you save me? Secret society trying to keep the eye on me" እያለ ነው የሚቀጥለው። እንግዲህ ጄዚ በአንደበቱ መስክሮታል። Rain Man ምን ያህል እንደተቆጣጠረው፣ እንደውም በጆሮ እየመጣ ግጥም ሁሉ ሰይጣኑ እንደሚሰጠው፣ Rain Man amazing የሆነ number ኦችን እንደሚገልጽለት ተናግሯል። አሳያችኋለሁ ቪዲዮ ላይ። ቱፓክም በዛ ላይ ዘፍኗል። በኋላ ግን ቱፓክ ኢሉሚናቲ ብሎ ስለዘፈነም ጠምደውታል። እንግዲህ በሰማችሁት፣ ከዚህ በፊትም በተለያዩ ፕሮግራሞች ላይ በሰማችሁት አይነት ሁኔታ ቱፓክን አስወግደውታል እና ከማስወገዳቸው በፊት ግን ዲኤምኤክስን እና እሱን ሰለባ አድርጓቸው ነበረ። ሰለባ ያደረጓቸው ለምንድን ነው? የሚሄዱበት መንገድ ስላልተመቻቸው። እንግዲህ የጨለማው ኃይላት ሊጠቀሙባችሁ ሲፈልጉ አሁን በተመለከትነው መንገድ ሴጣንን እንድታመሰግኑ፣ ሴጣንን እንድታመልኩ፣ አመስግናችሁ እንድታስመሰግኑ፣ ምክንያቱም በእናንተ ውስጥ ብዙ ነፍሶች አሉ ብለው ስለሚያምኑ፣ እናንተ celebrity ዎች ናችሁ ብለው ስለሚያምኑ፣ ስለሆናችሁ እናንተ ተጽዕኖ አሳድራችሁ በርካታ ወጣቶችን እንደምትይዙላቸውና ወደ ሲኦል እንደምትመሩላቸው ያውቃሉ። ስለዚህ የአጀንዳ ይሰጣችኋል። የአጀንዳ ይሰጣችሁና ታዛዥ ወታደር የምትል ከሆነ የተረፈረፈ ሀብት፣ ቅድም እነሱ እንዳሉ Rain Man abundant የሆነ እጅግ በጣም በርካታ wealth ይሰጣል ብለው ስለሚያምኑ እናንተን የመመልመል ስራ ይሰራሉ። ብዙዎቹንም ደግሞ አሳስተዋል። ብዙዎቹን አስተዋል። ብዙዎቹ የነሱ ተከታዮች ሆነው መንገድ ስተው ሴጣንን እስከ መከተል፣ እስከ ማምለክ የደረሱ ብዙ audience ኦች አሉ እና በደንብ እየሰሩበት ነው። እና ይሄ በሽታ ሀገራችን ውስጥ በደንብ ከመስፋፋቱ በፊት የሆነ ቦታ ላይ መቀጨት ስላለበት ነው። ምልክት ስላየንም ብያቸዋለሁ። ብዙዎቹ የእነሱን መንገድ እየተከተሉ ነው። ፒራሚድ ውስጥ ገብተው እየዘፈኑ ነው። የተለያዩ ክሊፖችን ልትመለከቱ ትችላላችሁ። እነሱ የሚያሳዩትን symbol እያሳዩ ነው። እነሱ የሚያሳዩትን አይነት choreography እያሳዩ ነው። ያ ሙዚቃውን ለማሳመር ተብሎ አይደለም። ከጥልቁ የተላከላቸውን አጀንዳ ለማስፈጸም ስለፈለጉ ነው። ስለዚህ ከዛ መስመር ስትወጡ፣ ልክ እንደነ ቱፓክ፣ እንደነ ማይክል፣ ከዛ መስመር ስትወጡ የመጀመሪያ warning ምንድን ነው? Image ኣችሁን ማጥፋት ነው። Image ኣችሁን ማጥፋት። ቱፓክ ተናግረዋል። በፍጹም የተከሰስኩበት ነገር ሁሉ እኔን አይመለከተኝም። የኔን image ለማጥፋት ነው፣ ከነሱ መስመር ስለወጣው ነው። ቪዲዮውን እንደምትሰሙት፣ እንደሰማችሁት ማለት ነው። እና ይሄ የተለመደው የጥልቁ አባላት ስራ ነው። መስመራቸው ስትገቡ ሀብት ይሰጧችኋል። ገብቷችሁ ከመስመራቸው ስታፈነግጡ ደግሞ image ኣችሁን ያጠፋሉ። በዛም አልመለስም የምትሉ ከሆነ ደግሞ ድራሻችሁን ነው የሚያጠፉት። ብዙዎችን እንዳጠፉ በርካታ አርቲስቶች በ25 ዓመታቸው፣ በርካታ አርቲስቶች በወጣትነታቸው የሞቱ አርቲስቶች አሉ። በኢሉሚናቲዎች ሴራ ማለት ነው። እና በጣም ከባድ የሆነ ዓለም ነው። በጣም ከባድ የሆነ ዓለም ነው። ነገር ግን መጀመሪያውኑ አለመነካካት ነው። ብዙዎቹ ገንዘብ እና ቁስ ዝና ስለሚያታልላቸው ይነካካሉ። ኤሚነም ባንደበቱ እንደመሰከረው trapped ሆኛለሁ እና ወደኋላ መመለስ አልችልም። አንዴ ወጥመዳቸው ውስጥ ገብቻለሁ።
መመለስ በማልችልበት ደረጃ ብሎ አቀንቅኗል። በኋላ ስንኙን ካገኘሁት አሳያችኋለሁ። እና እንግዲህ የሙዚቃው ዓለም በዚህን ያህል ደረጃ ተጨመላልቋል ልላችሁ ፈልጌ ነው። እዚህ ጋር እነ ዶክተር ድሬም ስለ ኢሉሚናቲ ዘፍነዋል። እዚህ ጋር ፋትቦይ ስሊም ኢሉሚናቲ በሚለው ዘፈኑ ላይ ያው እዚህ ጋር በአንደበታቸው እየመሰከሩ Illuminati secret society do exist፣ Illuminati TTT እያሉ ነው የሚቀጥሉት። ይሄ እንዳልኳችሁ deliberately የሚሰራ ነው። ሊል ዋይን እና ቲፔን Got Money በሚለው ዘፈናቸው ላይ ስለ Rain Man ነው የዘፈኑት። እና Rain Man simply ማንም አይደለም፣ devil ነው፣ devil ነው። በአንደበታቸው መስክረዋል። እና እነዚህ ነገሮች እንግዲህ እነዚህ ሁሉ እንዲህ እንዲህ እያልን ብዙዎቹን መመልከት እንችላለን ስለ New World Order። ስለዚህ ይሄ በዓላማ የተደረገ ነው ልላችሁ ፈልጌ ነው። እና ዝም ብለው ያለ አጀንዳ ሙዚቃ ለማሳመር፣ ዜማ ለማሳመር የተቀመረ ቀመር አይደለም። አሁን እዚህ ጋር ሌላው ላሳያችሁ የምፈልገው ነገር ምንድን ነው? እንግዲህ ከሴጣን አምልኮ ውስጥ ካሉና ስማቸው ከሚስጥር ማህበራት ጋር ከሚነሳ አርቲስቶች አንደኛዋ ሪሃና ነች። ሪሃና በአንደኛው ሙዚቃ ላይ ይሄ በደንብ ብዙዎች ተመልክቶታል። በጣም በርካታ ሰዎች ተመልክቶታል። በዚህ choreography ላይ ማሳየት የፈለገችው ምን እንደሆነ ይታወቃል እና እዛ ላይ በደንብ ትመለከቱታላችሁ። እዚህ ላይ choreography ውን ስትሰራው መጨረሻ ላይ አሁን አቅርቤ ያሳያችኋለሁ። አቅርቤ ያሳያችኋለሁ። እዚህ ላይ የምትመለከቱት ነገር ምንድን ነው? Normally ሪሃና ስትሰራ normally የባፎሜቱን ቀንድ፣ አይን እና ጠቅላላ ገጽታ ትመለከታላችሁ። ስለዚህ እነሱ በተለያየ symbol አድርገው በግጥምም በምልክትም ሴጣንን ማምለክና ማስመለክ ነው የሚፈልጉት። ለዚህም ነው ሙዚቃ በምታዳምጡበት ሰዓት ላይ ጥንቃቄ ልታደርጉ ይገባል የሚባለው። ይሄ የ western ኡ በሽታ ደግሞ እኛም ሀገር ውስጥ በደንብ መጥቷል። ቅድም እንዳልኳቸው ይህንን መንገድ ተከትለው ምልክቱን የሚያሳዩ አርቲስቶችን ከዚህ በፊት የተለያዩ የሙያ ባልደረቦችም ሲያጋልጡ ተመልክተናል። እና እነዚህ ልጆች ኢትዮጵያውያን አርቲስቶች ገብቷቸው ነው ሳይገባቸው ነው? ሳይገባቸው ነው ብዬ ለማለት ይከብደኛል። ምክንያቱም መረጃው አላቸው በከፊልም ቢሆን። ለምሳሌ አንድ አርቲስት፣ ኢትዮጵያዊ አርቲስት እየዘፈነ ወይም ደግሞ እየዘፈነች ከጀርባዋ ፒራሚድ ስታደርግ እሷም ትሁን ወይም እሱም ይሁን ዳይሬክተሩ or ዳይሬክተሯ ያንን የፒራሚድ ምልክት ከጀርባቸው ያደረጉበት የራሳቸው ምልክት አለ እንጂ ዝም ብሎ የሆነ ነገር መታችሁ አትገትሩም አይደለ? በቃ ያ ነገር ክሊፑ ላይ ሲታይ ምንን እንዲናገር ተፈልጎ ነው የሚለው ነገር አብሮ መመርመር አለ እንጂ አንድ ዳይሬክተር አንድ አርቲስት የሙዚቃ ክሊፕ ሲሰራ ወይም ስትሰራ ዝም ብሎ ፒራሚድ አምጥቶ ከኋላ አያስቀምጥም። ወይም ደግሞ እዛ ፒራሚድ ውስጥ ገብተህ ትርኢት አሳይ ወይም ዳንስ አሳይ ብሎ አይልም። ምክንያቱም ያ represent የሚያደርግለት ነገር አለ። ልክ እንደ ውጮቹ ማለት ነው። ውጮቹ represent የሚያደርግላቸው ነገር አለ። አብዛኛው የኢሉሚናቲ ምልክት triangle ኡን ነው የሚያሳዩ። Triangle ኡ ላይ ጫፉ ላይ ደግሞ የምትመለከቱት አለ። Ancient Egyptian የሚጠቀሙበት የሆረስ አይን፣ the eye of providence የሚሉት፣ all seeing eye፣ ሁሉንም ተመልካች አይን ብለው የሚሉት። እና እያንዳንዱ ነገር በአጀንዳ ነው እንዳልኳቸው። ስለዚህ one eyed የሆነው ደግሞ ማን እንደሆነ ይታወቃል። ሐሳዊ መሲህ እንደሆነ ይታወቃል። ሐሰተኛው ክርስቶስ እንደሆነ ይታወቃል። ስለዚህ እነዚህ አርቲስቶች የሐሳዊ መሲህ መንገድ ጠራጊዎች ናቸው የሚባለው ያለምንም ምክንያት አይደለም። በዘፈናቸው እያመሰገኑት ነው። በምልክት ስለሱ እየተናገሩ ነው። Symbolize እያደረጉት ነው። ስለዚህ እያንዳንዱ ነገር ሳያውቁ የሚያደርጉት አይደለም። የእኛም ሀገር አርቲስቶች ያንን ሳያውቁ አደረጉ ብዬ ለማለት ይከብደኛል። አሁን ለምሳሌ እዚህ ላይ ስትመለከቱ የሚታየውን choreography ታያላችሁ። ከጀርባ ያደረገው የፒራሚዱንና one eyed ምልክቱን ነው። እዚህ ላይ መመልከት ትችላላችሁ። እዚህም ላይ፣ እዚህ ላይ እንደውም በትክክል እጇ ላይ ትመለከታላችሁ። ምልክቱ በደንብ የምትመለከቱት ነው። ከጫፉም ላይ one eyed ነው የምትመለከቱት። እና ይሄ ዝም ብሎ የተደረገ አይደለም ልላችሁ ፈልጌ ነው። ስለዚህ የእኛ ሀገር አርቲስቶች በጊዜ ልትመለሱ ይገባል። በተገኘው አጋጣሚ ሁሉ እነሱ ማሳየት የሚፈልጉት ይሄንን ነው። Prodigy The Life ላይ ስትመለከቱ one eyed ነው የሚያሳያችሁ። One eyed ከጀርባው ይሄ ሆን ተብሎ አጀንዳ ተሰጥቷቸው በምልክት የሚያደርጉት ነገር ነው። በአጀንዳ በተልእኮ።
እዚህ ጋር ሌዲ ጋጋ አሌጃንድሮ ወይም ደግሞ አሌጃንድሮ በተሰኘው የሙዚቃ ክሊፖ ላይ በደንብ ልትመለከቱ ትችላላችሁ። የእጅ ምልክት እያሳየች ነው እንዳልኳችሁ። ከጀርባ ከእሷ ጋር choreography ን የሚያሳየው ጃኬቱ ላይ የለበሰው ምልክት ተመልከቱት። ይሄ ሙዚቃ ለማሳመር ተብሎ አይደለም። እያንዳንዷ ምላሷ ላይ የምትመለከቱት፣ አይኗ ላይ የምትመለከቱት፣ እጇ ላይ የምትመለከቱት፣ ጃኬቱ ላይ የምትመለከቱት symbol deliberate ላይ የተደረገ ነው። ይሄ ዝም ብሎ የሚደረግ አይደለም። እዚህ ጋር ስትመለከቱ I think ይታያችኋል ብዬ ያለው ጫፍ ላይ ዩቶች የዩቲዩብ ያሂዌ የተሰኘው የሙዚቃ ክሊፓቸው ላይ፣ በነገራቸው ላይ አሁን እዚህ እንደውም የዩቲዩብ ላይ ምን አስታወስኩኝ፣ coexistence የሚባል ነገር አለ። ሁሉንም ሃይማኖቶች አንድ አድርጎ መቀበል ማለት ነው። እነሱ የሃይማኖት መቻቻል ነው የሚሉት። Really የሃይማኖት መቻቻል ነው አይደለም። እንደውም ሶስተኛው የሰለሞን ቤተ መቅደስ ሲመሰረት እዛ ጋ ሁሉንም ምንድን ነው የእምነት ተቋማት አንድ ቦታ ላይ አድርገዋቸዋል። Coexistence የሚሉት እነሱ ያን ነው። የሃይማኖት መቻቻል ብለው ነው ሊሰብኩ ነው የፈለጉት፣ ግን አይደለም። ምክንያቱም መጨረሻ ላይ እነሱ እየሄዱ ያሉት ምንድነው? ወደ new world order ስለሆነ፣ ወደ አዲስ ዓለም ስርዓት ስለሆነ፣ አዲስ ዓለም ስርዓት ደግሞ ካስቀመጠው መመሪያ አንደኛው ምንድነው? አንድ የዓለም ሃይማኖት ነው። ስለዚህ ይሄ coexistence ብለው እነሱ የሚጠሩልን አንድ የዓለም ሃይማኖት የሉሲፈርን ሃይማኖት ነው እየሰበኩ ነው ያሉት እና እዚህም ላይ ትመለከቱታላችሁ። ስለዚህ በዓላማ ነው የሚያደርጉት የምላችሁ ዝም ብሎ አይደለም፣ እንደምትመለከቱት ነው። ይሄንን መጨረሻ ላይ ግን ያው one eyed ነው የሚያሳዩዋቸው። እዚህ ጋር በግልጽ የሚታይ ነው፣ በግልጽ የምትመለከቱት ነው። ፒራሚዱን እያያችሁት ነው። አሁን እዚህ ጋር እንግዲህ ሪሃና Umbrella በተሰኘው ዘፈኗ ላይ እየተሽከረከረች እየተውረገረገች የምትዘፍንበትን floor ተመልከቱ። Checkered floor ነው። እነሱ ጥቁርና ነጭ ሰንጠረዣማ ወለል ብለው የሚጠሩት እና ይሄ ዝም ብሎ ለጌጥ የተሰራ አይደለም። ለነሱ መልእክት አለው፣ ለነሱ message አለው። እነሱ negative የሆነ energy ን absorb ያደርጋል ብለው ነው የሚያምኑት። እነሱ በ symbol በደንብ ያምናሉ። እነሱ በ numerology ወይም ደግሞ በቁጥር ያምናሉ። ቁጥር እነሱ ጋር ታምር መፍጠር ይችላል። እኛ ለደነዘዝነው ነው የማይገባን እና እነሱ እያንዳንዷን ነገር በዓላማ በአጀንዳ ነው እያደረጉ ያሉት። እና እኛም ሀገር checkered floor ላይ ሲዘፍኑ ሲጨፍሩ background ያደረጉ አርቲስቶችን ተመልክተናል። Really አልገባቸውም ወይ? ጥያቄ ምልክት ውስጥ የምንከተው ነው። Background ኡን ተመልከቱት በደንብ። አሁን ይሄ በጨለማው ኃይላት ላይ ትልቅ ትርጉም አለው። ትልቅ ትርጉም። ጄይሰን Down በተሰኘው ዘፈኑ እሱም checkered floor ላይ ነው እንደ ሪሃና ሲዘፍን የምትመለከቱት፣ እያያችሁት ነው። እና ይሄ ሆን ተብሎ በዓላማ የሚደረግ ነው ልላችሁ ፈልጌ ነው። እና ስለዚህ መጨረሻ ላይ የምትደርሱበት ውጤት ምንድን ነው? Rain Man devil ወይም ደግሞ ሴጣን፣ እነሱ ነፍሳቸውን ይሸጡለት ሴጣን ሆኖ ነው የምታገኙት። ያለ ምክንያት አይደለም ያንን እነሱ እየጠቀሱ እየተጠቀሙበት ያለው። በነገራችን ላይ Rain Man ን እነሱ እንግዲህ የተለያየ ትርጉም ይሰጠዋል። አሁን በ normal ኡ ስትመለከቱ Rain Man እንግዲህ rain ን ያው ዝናብ ነው። በቀጥታው ስትመለከቱ that is condensed from aqueous vapor in the atmosphere and falls to earth in drops ይለዋል። በትክክለኛው በቀጥተኛው ትርጉም ሲተረጉመው እንግዲህ ከመሬት በትነት መልክ ተነስቶ እንደገና ደመና ሰርቶ በውሃ ወይም ደግሞ በጠብታ መልክ ወደ መሬት ዝናብ ሆኖ የሚመጣ ነው ብላችሁ ልትተረጉሙ ትችላላችሁ። Rainfall ነው፣ rainstorm ነው፣ ሻወር ነው፣ እንዲህ እንዲህ እያለን ትርጉም ልንሰጠው እንችላለን። ይሄ በዓለማዊ ቋንቋ ስንመለከተው ነው። ወደ ዋናው እነሱ ግን እንደ individual እንደ ሰው አድርገው ሲወስዱት፣ እንግዲህ እኛ አምላክ ብለን የምንለው አለ God እኛ የምናመልክበት፣ ለነሱ የሚያመልኩት አምላካቸው ደግሞ Rain Man ነው። Rain Man ን ብዙ ጊዜ ከአምላክ ጋር፣ እኛ God እግዚአብሔር አምላክ ብለን ከምንጠራው ጋር ሊያወዳድሩት ይፈልጋሉ። ብዙ ጊዜ ሴጣን ያንን ነው የሚያደርገው። ፉክክር አይደለ ያዘው፣ ፉክክር ስለያዘ ከተጣለበት ጊዜ ጀምሮ በፊትም በስልጣን ሽኩቻ ነው ከላይ የተወረወረው እና ከዛም በኋላ ግን ይሄ የፉክክር መንፈሱ አልለቀቀውም። ስለዚህ ሁልጊዜ ከእግዚአብሔር ጋር መፎካከርን ይፈልጋል። ስለዚህ የሚጠቀምባቸው ምንድነው? በእንደዚህ አይነት መንጋዎች ነው። አሁን እያየናቸው ባሉ መንጋዎች እና ነፍሳቸውን ተቀብሏቸው እነሱ የፈለጉትን ደግሞ ምድራዊ ጊዜያዊ ይሆናል ያውም ቁስ ይሰጣቸዋል እና እሱን እውነት ነው እየተመለከትን ያለ ነው።
ስለዚህ እነሱ አሁን Rain Man ላይ አሁን ወደ ትክክለኛው ነጥብ ስንመጣ ወይም ደግሞ እኔ ልነግራችሁ ወደ ፈለግኩት ነጥብ ስንመጣ ለነሱ ለነ ካንዬ ዌስት፣ ለነ ኤሚነም፣ ለነ ቦብ ዲላን፣ ለነ ኬቲ ፔሪ፣ ለሌሎችም "I sold my soul" ብለው በአንደበታቸው መድረክ ላይ በ audience ፊት ለተናገሩት Rain Man ማን ነው? ቅድም ነግሬያቸዋለሁ። He is devil፣ ሰይጣን ነው። እና አንደኛው በእነሱ ትርጓሜ ምንድነው እንግዲህ የተትረፈረፈ በረከትን ከላይ የሚሰጥ ማለት ነው። እና እሱም እንደሚለው someone who offers abundant blessings from above ብለው ነው የሚያምኑት። ሁለተኛው ምንድነው? ከላይ ሀብትን ገንዘብን እንደፈለገው የሚያዘንብ። አንዳንድ ጊዜ የሆነ በረከት ቤታችሁ ሲገባ ደግሞ አዘነበልኝ ትሉ የለ፣ ልክ እንደዛው ማለት ነው። ይህንን በብዛት የምንመለከተው ምንድን ነው? ብዙ ጊዜ ይሄ በጥልቅ ውስጥ ያሉ ዘፋኞች የተለያዩ የሙዚቃ ትርኢት የሚያሳዩበት የዳንስ ወለል ላይ የሚያሳዩት የጋራ የሆነ ነገር አላቸው። ያ ምንድነው? ገንዘብ መበተን። አሁን እኛ ሀገር ፋሽን ይመስለውና የእኛ ሀገር አርቲስት ነው አይደለም። ይሄ በዓላማ የሚደረግ ነው። እንደውም እነሱ ምንድን ነው make it rain ነው የሚሉት። Make it rain እያሉ ሲዘፍኑም ሰምተናል ቅድም። እና አዘነበው ነው የሚሉት። ማን ያዘነበው? ማን የሰጠው? እነሱ የሚያውቁት በልባቸው ያነገሱት የእነሱ አባት የሆነው ሰይጣን፣ እነሱ Rain Man ብለው የሚጠሩት ማለት ነው። እና በሁለተኝነት እንግዲህ someone who likes to make it rain, throwing money over strippers። እንደውም ብዙ ጊዜ የሙዚቃ stripper ኦች የሉ፣ የተለያየ ዳንስ ትርኢት ራቆታቸውን በፓንት ምናምን ሆነ ብረት ላይ ሆነ ምናምን እዛ ቦታ ላይ አይታችሁ ከሆነ አሁን እንደነ ሊል ዋይን እና ሌሎች አርቲስቶች ገንዘብ እየበተኑ ሲዘፍኑ አይታችኋል። ያ ዝም ብሎ አይደለም፣ ሙዚቃውን ለማሳመር አይደለም፣ ወይም ደግሞ የእነሱን ሀብታምነት ብቻ ለመግለጽ አይደለም። ስለዚህ አባታችን ይሰጠናል፣ እንደፈለገን እንኖራለን። አባታችን የ abundant blessing ባለቤት ስለሆነ worship እናደርገዋለን ነው። ሌላ ትርጉም የለውም። በሶስተኝነት ስንመለከት ምንድነው? Someone who can give you any woman or man you desire፣ የፈለግከውን ለሴቷ ወንዱን፣ ለወንዱ ደግሞ ሴቷን ይሰጣል። የፈለገ የተመኛትን፣ ለዝሙት የተመኛትን፣ ለርኩሰት የተመኛትን መስጠት የሚችል ደግ አባት ነው ብለው እና አንቶን ሌቪ አስተምሮት እኮ ይሄ እኮ ነው። ነፃነታቸውን እናንተ አምላክ እግዚአብሔር ብላችሁ የምታመልኩት አምላክ ነፃነታችሁን ይሻማችኋል። እነሱ ነፃነታችሁን ይሻማችኋል የሚለው ምንድን ነው? ዝሙት ኃጢአት ነው ብሎ ስለተቀመጠ ነው። እነሱ ጋር ዝሙት ኃጢአት አይደለም። ስለዚህ እነዚህ ሰዎች በዘፈን አማካኝነት ሊረጩ ያሰቡትን መርዝ የወጣቱን ደካማ ጎን ስለሚያውቁ ማለት ነው። እና እናንተ አምላክ የምትሉት ነፃነታችሁን የሚገድብ፣ እንደፈለጋችሁ እንድትዝናኑ የማይፈቅድ፣ እንግዲህ የሙሴ ትእዛዛት ላይ አይታችኋል። አታመንዝር፣ የጓደኛህን ሀብት አትመኝ ምናምን እንደዚህ 10 ቃላቶች አሉ አይደለ? የጓደኛህን ሀብት አትመኝ፣ አታመንዝር፣ ወላጆችን አክብር፣ እናት አባት፣ እንደዚህ እንደዚህ አስሮቹ አሉ አይደለ? እነሱ ጋር ሲሄዱ completely ቦታ የላቸውም። እነሱ ደግሞ የራሳቸው ትእዛዛት ነው ያላቸው። አንደኛው እና አንቶን ሌቪን አስተምህሮት ላይ ተመርኩዘው እዚህ ላይ እንደሚሉት Rain Man ይሰጠናል እንደሚሉት አንደኛው ነጥባቸው ምንድን ነው? በቃ ደግ አባት ስለሆነ ሴቷም የተመኘችውን እንድታገኝ ወንዱም የተመኘውን እንደፈለገው አግኝቶ በነፃነት እንዲዝናና የሚፈቅድ አባት ነው ብለው ነው የሚያምኑት። በአራተኛ ደረጃ እንግዲህ ምንድን ነው? ሀብታምና ዝነኛ የሚያደርግ ነው ብለው ነው የሚያስቡት። ማንን? Rain Man ን። ቅድም ነግሬያችኋለሁ። ይህንን የሚያደርገው ሴጣን ነው። እነሱም ነፍሳቸውን አሳልፈው ይሰጡት ማለት ነው። እና someone who can make you rich and famous ብለው ነው ሊሰብኩን የሚፈልጉት፣ እነሱ የተቀበሉት ማለት ነው። እነሱ ስለተቀበሉት ግን ትክክል ናቸው ማለት አይደለም። እንደውም በደንብ መንገድ እንደሳቱ መመልከት ይቻላል። እና እነዚህ ሰዎች ዝም ብለው Rain Man ን አላመሰገኑትም። አሁን ያልኳችሁ ነው እንግዲህ እዚህ ላይ የመትረፍረፍ ሀብታም ነው፣ Rain Man ነው፣ make it rain ወይም ደግሞ ያዘንብልናል ብለው ያው በዘፈናቸውም እያሳዩን ነው። ልብ ብላችሁ ተመልከቱት። ገንዘብ ሲበተን እያያችሁ ነው። ተመሳሳይ ነው ብዙ ነገር፣ አብዛኞቹ ነገሮች። ስለዚህ በዚህ ምን ያህል ወጣቶች ተሸውደዋል? ምን ያህል የኢትዮጵያ ሙዚቃ አድማጭ ታዳጊዎች ተሸውደዋል? እና ይሄኛው ዓለም fake መሆኑን፣ ይሄኛው ዓለም የዚህኛው ዓለም ከጥልቁ እንደሆነ ምን ያህሎቹ ወጣቶች ተገንዝበዋል? እርግጠኛ አይደለሁም። ቢገነዘቡ ኖሮ አይሸወዱም ነበር። ኬንያ ውስጥ እንግዲህ በፊት እንዳልኳችሁ cloned ከመሆኑ በፊት ዝናው በጣም ጣራ ነክቶ በነበረበት ሰዓት ላይ ያው ነፍሱን በገሃድ መሸጡን መስክሮ የሚያሳያቸው ነገሮች ናቸው። እየበተነ እንደምትመለከቱት ነው። እና መልዕክቱንም ስትሰሙት ያው ስለዚህ እንዲህ አይነት ነገሮች እንግዲህ አሁን እዚህም ጋር የምትመለከቱት ነገር እስካሁን የነገርኳችሁ ነው። በርካታ እርቃናቸውን ከደረት በላይ ከእርቃን ባልተናነሰ ሁኔታ በፓንት ምናምን ያሉና እና ያው የሰይጣኑ ዓለም ወይም ደግሞ የነ Rain Man እና የተከታዮቹ ዓለም ከዚህ ውጭ ሊሆን አይችልም። እርቃን በመሆን፣ ዝሙትን በመስበክ፣ በነፃነት ወንዱን ከሴት ጋር በማዳራት፣ ሴቷን ከወንድ ጋር በማዳራት፣ ገንዘብ በመበተን፣ የእኛ አምላክ abundant wealth እንደፈለገ የሚያርከፈክፍልን ነው፣ የበረከት አምላክ ነው ብለው ስለሚያምኑ ለጊዜውም ቢሆን ነፍሳቸውን ስለሸጡ ያንን ስለሚያደርጉላቸው ሌላውን ዓለም ሊያስቱ፣ ሌላውን ዓለም ወደ ሲኦል ሊወስዱ የመጡበት መንገድ ነው። የእነሱ አይገርመንም። እነሱ የጨለማው ኃይላት አጠገባቸው ስላሉ ከተዋቸዋል፣ ለሲኦል ተመቻችተዋል፣ በፈቃደኝነት እጃቸውን ሰጥተዋል። ነገር ግን የእኛ ሀገር አርቲስቶች ገብቷችሁ ነው ወይ? ለዚህም ነው የኢትዮጵያስ የሙዚቃ ኢንዱስትሪ ወዴት እየሄደ ነው ብዬ የምጠይቀው ለዛ ነው። እዚህ ላይ እንደተመለከትነው ነው። እነሱ በአንድ በትክክል በቃ ጨርሰውታል assignment ኣቸውን ማለት ነው። ስለዚህ ይህንን መንገድ ተከትለው በማወቅም ባለማወቅም አይደለም፣ ምክንያቱም ሳይገባቸው እንደማይሄዱ ስለምጠራጠር ማለት ነው። እና ይሄ ሁሉንም የእኛ ነገር አርቲስቶች ላይመለከት ይችላል። ግን የምንመለከታቸው አርቲስቶች አሉ። ብዙዎቻቸው የምትጠረጥሯቸው አርቲስቶች አሉ። ለየት ያለ ገንዘብ እየበተኑ የዘፈኑ የኢትዮጵያን አርቲስቶች ያላያችሁ፣ ፒራሚድ ውስጥ ሆነው የዘፈኑ የኢትዮጵያን አርቲስቶች ያላያችሁ፣ One eyed ን እያሳዩ በምልክት አይናቸውን በአንድ እጃቸው እየዘፈኑ ክሊፕ ለሰው ማሳየት የሞከሩ ኢትዮጵያን አርቲስቶችን አታውቁም? ለዚህም ነው የእኛም ሀገር የሙዚቃ ኢንዱስትሪ ጥንቃቄ ያስፈልገዋል የሚባለው። እና እንግዲህ ይሄ በጣም ሰፊ ስለሆነ በቀጣይነት የዚህን ቅጥያ ደግሞ አሳያችኋለሁ። እነዚህ በፈቃደኝነት እጃቸውን ሰጥተው እዛ ውስጥ የገቡ ናቸው። ኤሚነምን ቅድም ነግሬያችኋለሁ። ገብቻለሁ፣ trap ተደርጌያለሁ። እንደውም አንድ ቦታ ላይ ምንድን ነው የሚለው? ስሜ ጠፍቶኛል፣ ከዚህ በኋላ የኔ ስም Rain Man ነው ነው የሚለው። ስሙ ጠፍቶበት ነው ወይ? Really አይደለም። ስሙ ጠፍቶበት አይደለም። ግን እሱ የሚያመልከው ወይም ደግሞ የተትረፈረፈ ሀብት ይሰጣል ብለው አምኖ የተቀበለው፣ ነፍሱን አሳልፎ ሰጥቶት አምኖ የተቀበለው Rain Man እንዳይቀየመው ለማድረግ እሱን ለማመስገን ሲል፣ ከዛም ውጭ ግን ቢወጣም ደግሞ የሚከተለውን ስለሚያውቅ፣ ደጋግመን መርሃ ግብር ስንሰራ ብለናል። የሰይጣንን መንገድ አትከተሉ፣ ተሳስታችሁ ከተከተላችሁ መውጫው ከባድ ነው ብለናል አይደል? ያንን ነው ኤሚነም የሚናገረው። ገብቻለሁ፣ እንደገና back ለማድረግ ባስብ እንኳን አልችልም፣ trap ሆኛለሁ፣ ወጥመድ ውስጥ ገብቻለሁ፣ በወጥመድ ይዘውኛል ነው የሚለው። እና ያ ዓለም እንደምታስቡት የዋዛ ዓለም አይደለም። ተሳስታችሁ ከገባችሁበት መውጣት ይከብዳችኋል። የእኛ ሀገር አርቲስቶች ይሄ አንዳንዶቹ የገባቸው አይመስለኝም። ምክንያቱም ለጊዜው እነሱ የሚነዱት መኪና፣ የሚሰሩት ህንፃ፣ በሰው ፊት ያላቸው ግርማ ሞገስ ነው፣ የውሸቱ ማለት ነው። እሱ ነው የሚታያቸው። ግን እየጠለቁበት ያለው ዓለም በጣም በጣም አደገኛ ዓለም ነውና ወደ ቀልባቸው ሊመለሱ ይገባል። የሆነስ ሆኖ ይህንን መንገድ ተከትለው በኋላ ያፈገፈጉ አርቲስቶች ምን ሆኑ የሚለውን ደግሞ እንመለከተዋለን። ይሄ የሚጠቅመን ለምንድን ነው? አሁን እኛ ዳር ዳር እያሉ ያሉ አርቲስቶች ከገቡ በኋላ ልክ እውነታው ሲገባቸው መመለስ ቢፈልጉ እንደማይችሉና ሊደርስባቸው የሚችለውን ነገርም ለማሳየት ጥሩ ምሳሌ ስለሚሆነን ያኛውን እንመለከታለን። ማይክል ጃክሰን ላይ ምን ሆነ? በአንደበቱ የተናገረው አለ፣ እጁን ሁሉ እያሳየ ያቆሰሉትን ማለት ነው። ሌሎችም አርቲስቶች የተናገሩት አለ፣ እነ DMX የተናገሩት አለ። የሙዚቃ ኢንዱስትሪውን በጣም በኃይል ቃል ተችተው ከዛ በኋላ እነሱ ላይ ምን ደረሰ? ምንድን ነው ያደረጓቸው? እነዚህ ሰዎች እንግዲህ በጣም celebrity ዎች ናቸው። ግን ዝናቸው ከዛ ጉዳት back ሲያደርጉ ከዛ ጉዳት ሊከላከልላቸው አልቻለም። እና አትግቡ የሚባለው ለዛ ነው። ማንም አያድናችሁም። አንዴ ከገባችሁ፣ አንድ ላይ ከሴጣን ጋር deal ካደረጋችሁ፣ ነፍሳችሁን ከሸጣችሁ መመለሱ በጣም ከባድ ነው እና ልትጠነቀቁ ይገባል ለማለት ነው። እንግዲህ በዛሬው መርሃ ግብር በተለይ ደግሞ በዚህ በ music industry ውስጥ ያላችሁና ስለ ሙዚቃ ኢንዱስትሪው የጠራ መረጃ የሌላችሁ ሰዎች ፊት ከነበራችሁ የተሻለ መረጃ አግኝታችኋል ብዬ አስባለሁ። እንቀጥለዋለን። በጣም interesting የሆኑ ከዚህ የሚቀጥሉ ሌሎች part ኦች ስላሉ እሱንም በተከታታይ የምንመለከት ይሆናል። ለዛሬው ግን እዚህ ላይ ለማብቃት እገደዳለሁ። በቀጣይ በመሰል መርሃ ግብር እስከምንገናኝ በያላችሁበት ሰላም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ልጆቻችን እምነታቸውንና የእግዚአብሔርን ፍቅር እያወቁ የሚያድጉበትን ትምህርት ቤት ኑ በጋራ እንገንባ ይላችኋል። ለዚህ በጎ ሥራ፣ ለዚህ መልካም የበረከት ተግባር መተባበር የምትፈልጉ ሁሉ እጃችሁን ትዘረጉለት ዘንድ ሰንበት ትምህርት ቤቱ በእግዚአብሔር ፍቅር ይጠይቃል። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10662935569 ነው። እደግመዋለሁ። 1000662935569። የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት።